ከሰደድ እሳት ጋር የተፋጠጠችው አሜሪካ። አዲሱ ሰደድ እሳትና አውሎ ነፋስ። የዓለማችን ቁጥር አንድ የእሳት መከላከያ ተቋም ያላት አሜሪካ በሰማይ ውሃና ቀዩን ኬሚካል የሚተፉ እጅግ በርካታ ሄሊኮፕተርና ጄቶችን ብታሰማራም፣ በምድር በሺዎች የሚቆጠሩ የእሳት አደጋ ተከላካይ ሰራተኞች እሳቱን ለማጥፋት ሌት ተቀን በትጋት ቢረባረቡም እሳቱ ግን ሙሉ በሙሉ ሊቆጣጠሩት አልቻሉም። ከሳንዲያጎ 23 ማይል ርቀት ላይ በፓዌ አካባቢ ያለውን ሰደድ እሳት በፍጥነት የመቆጣጠር ስራዎች ቢሰሩም እሳቱ ግን አሁንም እጅግ አደገኛ በሆነ መልኩ እየተስፋፋ ይገኛል። በአሜሪካዋ ካሊፎርኒያ ግዛት ሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት የተቀሰቀሰው ሰደድ እሳት አሁንም መንደዱን ቀጥሏል። ከቁጥጥር ውጭ የሆነው ሰደድ እሳት ከ3723 ሄክታር በላይ ተስፋፍቷል። በንፋስና በደረቅ ደን ምክንያት የሚስፋፋበትን ፍጥነትም ጨምሯል። ከአሜሪካ ምስራቃዊ ክፍል ወደ ሜክሲኮና ካናዳ የሚወስደው አውራ ጎዳናም ተዘግቷል። አዲሱ ሰደድ እሳት ወደ ሰሜናዊው አቅጣጫ እየተስፋፋ ሲሆን ባለፉት ሳምንታት በተነሳው ሰደድ እሳት ሳቢያ እነዚህ አካባቢዎች አሁንም እየተቃጠሉ ይገኛል። በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። በሎስ አንጀለስ ካውንቲ አዲስ ፈጣን ሰደድ እሳት ተቀስቅሷል። በአስር ሺዎች የሚቆጠሩ ሰዎች በታሪክ ከነበሩት እጅግ አጥፊ የእሳት ቃጠሎች የተነሳ የተናደውን ክልል ለቀው እንዲወጡ ተደርጓል። የሂውዝ እሳት ረቡዕ ጠዋት ከሎስ አንጀለስ ከተማ በስተሰሜን ምዕራብ 45 ማይል ወይም 72 ኪሎ ሜትር ርቀት ላይ በካስታክ ሐይቅ አካባቢ በርካታ መኖሪያ ቤቶችንና ትምህርት ቤቶችን በሚያዋስነው ተራራማ አካባቢ ተቀስቅሷል። ረቡዕ ዕለት በንፋስና በደረቅ አየር በበርካታ ሰዓታት ውስጥ ከ10,000 ሄክታር በላይ አውድሟል። ምንም አይነት ቤትም ወይም ንግድ ድርጅት አልተጎዳም። እናም ባለስልጣናቱ በቁጥጥር ስር ለመዋል ያላቸውን እምነት ገልጿል። አዲሱ እሳቱ በዚህ ወር በርካታ ሰፈሮችን ካወደመ ሁለት የእሳት ቃጠሎች በስተሰሜን ይገኛል ተብሏል። የሀገር ውስጥ ዜናዎች በሂውዝ እሳት አደጋ አቅራቢያ ያሉ ነዋሪዎች ቤታቸውንና አትክልት ስፍራዎቻቸውን በውሃ ሲገፉ፣ ሌሎች ደግሞ ለመልቀቅ ሲጣደፉ ይታያል። ክልሉ በድጋሚ በቀይ ባንዲራ ማስጠንቀቂያ ስር ነው የተባለ ሲሆን እስከ ሐሙስ ድረስ ይቀጥላልም ተብሏል። ይህ ጠንካራ ነፋስና በደረቁ ዝቅተኛ እርጥበት ሁኔታዎች ምክንያት ከፍተኛ እሳት አደጋን ያስከትላል። በአካባቢው ያለው ንፋስ በሰዓት ከ20 እስከ 30 ማይል ወይም ከ32 እስከ 48 ኪሎ ሜትር በሰዓት የሚነፍስ ሲሆን ይህም እሳቱን ጠንካራ እንደሚያደርገውና ሰራተኞችን ለመስራት አስቸጋሪ ያደርገዋል ተብሎ በስጋትነት ተቀምጧል። የአየር ንብረት ለውጥ ሎስ አንጀለስን እሳት አደጋ የሚያቀጣጥሉት ሳሮችና ቁጥቋጦች ለቃጠሎ ተጋላጭ እንዲሆኑ አድርጓል ሲል ሳይንቲስቶቹ ተናግረዋል። በአካባቢው ወደ 31 ሺህ የሚጠጉ የግዴታ መልቀቅ ትዕዛዝ ስር ናቸው የተባሉ ሲሆን ሌሎች ደግሞ 23 ሺህ የሚሆኑት ደግሞ ሊሸሹ እንደሚችሉ ማስጠንቀቂያ እንደተሰጣቸው የሎስ አንጀለስ ካውንቲ ሸሪፍ ሮበርት ሉና ተናግረዋል። በዚህም በአካባቢው የሚገኝ እስር ቤት ውስጥ ወደ 500 የሚጠጉ እስረኞችም ለመልቀቅ እንደተገደዱ ተናግረዋል። ሁኔታው ተለዋዋጭና እሳቱን ለመቆጣጠር አስቸጋሪ ቢሆንም አሁንም ለመቆጣጠር አስቸጋሪ በሆነበት ሁኔታዎች በካሊፎርኒያ ግዛት የእሳት አደጋ መከላከያ ኤጀንሲ የኮልፋየር ድረገጽም እንዳስታወቀው ከሆነ እሳቱ 14% በቁጥጥር ስር የዋለው ሐሙስ ዕለት መጀመሪያ ላይ ነው ተብሏል። እሳቱ 100% ተይዟል ማለት ጠፍቷል ማለትም አይደለም። ነገር ግን እሳቱ ሙሉ በሙሉ ተከቦና ስርጭቱ በተሳካ ሁኔታ እንዲቆም ተደርጎ ማረጋገጫ ከተሰጠው በኋላ በይፋ ተቆጣጥረናል የምንለው ሲል በድረገጹ አስነብቧል። እሳቱ በዚህ ወር መጀመሪያ ላይ ቢያንስ 28 ሰዎችን ከገደለውና ከ10 ሺህ በላይ ቤቶችንና የንግድ ድርጅቶችን መውደሙን ከፖሊሳይደስና ከኢቶን ቃጠሎ የተለየ መሆኑ ባለስልጣናቱ ተናግረዋል። አሁን ያለው ንፋስ እሳቱን ወደ ካስታይክ ሐይቅ እየነፈሰ ነው ያሉ ሲሆን ይህም ለካስታክ አካባቢ 20 ሺህ የሚጠጉ ነዋሪዎች መኖሪያ በሆነበት አካባቢ ነው ተብሏል። ይህንንም በዘለለ የበለጠ ተለዋዋጭ ሁኔታ እንደሚኖርም ይጠበቃል ተብሏል። ሌሎች ሁለት እሳቶች ሮብ ዕለት ወደ ደቡብ ሳንዲያጎና ወደ ውቅያኖስ ሳይድ አቅራቢያ ተቀስቅሰዋል። የሊክላስ እሳቱ 85 ሄክታር ካቃጠለ በኋላ ሙሉ በሙሉ በቁጥጥር ስር መዋሉ ታውጇል። 4 ሄክታር መሬት እንደሸፈነ የተለየ የመሃል እሳት ህዝብ የሚበዛበት አካባቢም አቃጥሏል። የግዛቱ ገዢ ጋቪን ኒውሶም ከእሳት አደጋ በኋላ ለጎርፍና ለመሬት መንሸራተት ዝግጅት ሀብቶችን ለማስለቀቅ እንዲረዳ የስራ አስፈጻሚ ትዕዛዝን ፈርመዋል። ከዚህ ቀደም ሎስ አንጀለስ የካምፕ ፋየር በሚል ስያሜ የተሰጠው ቃጠሎ 85 ሰዎችን ህይወታቸውን ሲቀጥፍ 50 ሺህ ሰዎችም ተፈናቅለው ነበረ። አሁን የሟቾች ቁጥር ቢቀንስም የተፈናቃዮቹ ቁጥርም በእጥፍ ጨምሯል። በአሁኑ ሰዓት የሰደድ እሳቱ ከፍተኛ የንብረት ዋጋ ያላቸው ውድመት ማጋጠሙን ተከትሎ ከፍተኛ ዋጋ ከሚያወጡ ሰደድ እሳቶች መካከል አንዱ ሊሆን ይችላል ተብሏል። የመድን ሽፋን የሌላቸውን ንብረቶችን ጨምሮ አጠቃላይ ኪሳራው የከፋ ሊሆን እንደሚችል እየተነገረም ይገኛል። የሎስ አንጀለስ ውድመት ወደ 300 ቢሊዮን ዶላር ደርሷል። እስራኤል በጋዛ ላይ በአንድ ዓመት ውስጥ ያደረሰችውን ውድመት የሚያስከትል ጥፋት በሎስ አንጀለስ ላይ ሆኗል። እስራኤል ለ15 ወራትን በፈጀ ጦርነት 47 ሺህ ሰዎች ሞተውባታል። የጋዛ ውድመት በዓለም ላይ ከ10 ዓመታት ወዲህ ከፍተኛ ሰብአዊ ቀውስ ካስከተሉ ጦርነቶች መካከል አንዱ ሲሆን የሎስ አንጀለስ ቃጠሎም በቅርብ ታሪክ ይህን ያህል ውድመት በማድረሱ ቀዳሚ ሆኗል። አሜሪካ አሁንም እሳቱን ለመቆጣጠር እጅግ ከፍተኛ ወጪ እያወጣች ነው። በሺዎች የሚቆጠሩ ሰራተኞች እየተረባረቡ ነው። የእሳት አደጋ መኪኖች፣ ሄሊኮፕተሮችና ትልልቅ አውሮፕላኖች ጭምር እሳቱን ለመቆጣጠር ቀን ከሌት እየተሯሯጡ ይገኛሉ። አሁንም እየተከላከለች ትገኛለች። እሳቱ ሳር ቅጠሉን እየማገደ ህንፃውንም መሰረተ ልማቱንም ቤቱንም በአንድ ላይ ወደ አመድነት ለውጦታል። አሜሪካ እሳቱን ለማጥፋት ጥቅም ላይ እያዋለችው ያለችው ቀይና ሮዝ ዱቄት ነው። ይህ ዱቄት መሳይ ኬሚካል አሜሪካንን በተወሰነ መንገድም ቢሆን ታድጓታል እየተባለ ይገኛል። ሎስ አንጀለስ በአሁኑ ሰዓት የእሳት ምድጃ ሆናለች። እሳቱም ከተነሳበት ቀን ጀምሮ ብዙ ንብረት እያወደመ ይገኛል። እሳቱንም ለማጥፋት ብዙ ሀገራት ተጠራርተው ቢመጡ የማይቻል ነገር ሆኗል። ሁሉንም ነገር ወይ ፍንክች ስትል የነበረችው አሜሪካም የሌሎችን እገዛና ድጋፍ ለመጀመሪያ ጊዜ እንድታይ አድርጓታል። ተፈጥሮ በእጄ መዳፍ ናት ስትል የከረመችው አሜሪካም ለተፈጥሮም ተሸንፋለች። ድንገት የተነሳው እሳት በከፍተኛ ነፋስ በመታገዝ እየተመመ ሕያውንም ግዑዙንም እየበላ ይገኛል። በአሁኑ ሰዓት በረዶና እሳት እኩል እያነደዷት ይገኛሉ። ሰዎች መኖር የማይፈልጉባቸው የሚጠሉት አሜሪካ ግዛቶች መካከል አሁን ለ16 ቀናት እየነደደች ያለችው ካሊፎርኒያ ተጠቃሿ ናት። በንፋስና ደረቅ ደን ምክንያት እሳቱን ለማጥፋት ቀላል አይሆንም የተባለ ሲሆን በካሊፎርኒያ እሳት ዓመቱን ሙሉ ይነሳል የሚልም የነዋሪዎች መላምት ሆነዋል። ከዚህ ቀደም በሎስ አንጀለስ Camp Fire በሚል ስያሜ የተሰጠው ቃጠሎ 85 ሰዎች ሕይወታቸው ሲቀጥፍ 50 ሺህ ሰዎች ደግሞ ተፈናቅሎ ነበረ። አሁን የሟቾች ቁጥር ቢያንስም ተፈናቃዮች ደግሞ በእጥፍ ጨምሮ ተስተውሏል። በአሁኑ ሰደድ እሳት ከፍተኛ የንብረት ዋጋ ያላቸው ውድመት ማጋጠሙን ተከትሎ ከፍተኛ ዋጋ ከሚያወጡ ሰደድ እሳቶች መካከል አንዱ ሊሆን ይችላል ተብሏል። የመድን ሽፋን የሌላቸውን ንብረቶችን ጨምሮ አጠቃላይ ኪሳራው የከፋ ሊሆን እንደሚችል ከወዲሁ እየተነገረ ይገኛል። ቤትም ይሁን ንግድ ቦታ ከአሜሪካ ምስራቃዊ ክፍል ወደ ሜክሲኮና ካናዳ የሚወስደው አውራ ጎዳና ለጊዜው ተዘግቷል። ቤትም ይሁን ንግድ ቦታ በሰደድ እሳቱ ባይጎዳም 31 ሺህ ሰዎች ለመሸሽ ተገደዋል። አዲሱ ሰደድ እሳት ወደ ሰሜናዊ አቅጣጫ እየተስፋፋ ሲሆን ባለፉት ሳምንት በተነሳው ሰደድ እሳት ሳቢያ በእነዚህ አካባቢዎች አሁንም እየተቃጠሉ ይገኛል። በዚህም መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ ፓሊሳደስ እሳት 6051 ቤቶች፣ ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ባወጡት ሪፖርት ተናግረዋል። የሎስ አንጀለስ ሰደድ እሳት ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቦላታል። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።